በኦንላይን ላይ ገንዘብ ለማግኘት ለመጀመር ጥሩ ዲግሪ ወይም የዓመታት የስራ ልምድ አያስፈልግም። አሁኑኑ መጀመር እንድትችሉ በዚህ ቪዲዮ የኦንላይን ላይ የስራ ጉዞዬን አሳያችኋለሁ። እኔ ኦንላይን ስራ ይመስለኝ የነበረው በጣም ቀላል ስራ፣ ማይከብድ ስራ እንደዛ አድርጌ ነበር የማስበው እና ኦንላይን ስራ ለመስራት ብዙ effort የሚጠይቅ አይመስለኝም ነበር እና ወይም ብዙ የሚያስለፋ እንደዚህ እንደ አንድ ስራ አላስበውም ነበር። ማለት normal ስራ የምንለው ነገር ከኛ ግዴታ የሚፈልጋቸው ነገሮች አሉ እና ኦንላይን ስራ በጣም ቀለል አድርጌ ነበረ ማስበው። ዩኒቨርሲቲ ሶስተኛ አራተኛ ዓመት እያለን አካባቢ የኦንላይን ስራ search ማድረግ መፈለግ ምናምን ነገር እንግዲህ ከዛ ጀምሮ check ማድረግ ጀምሬ ነበር እና ማለት ሙሉ በሙሉ ኦንላይን ስራን ለመስራት ያሰብኩት በዛ ጊዜ ነበር እና ከዛ ብዙ ነገሮችን check አደረግ ነበረ። ግን እዛ ጋር የምሳሳታቸው ስህተቶች ነበሩ። የመጀመሪያ ትልቁ ስህተቴ ኦንላይን ስራን በጣም underestimate አድርጌው ነበር። Means በቀላሉ የሚሰራ ስራ አድርጌ ያስብ ነበር እና እንደዚህ skill እንደሚፈልግ ወይም ደግሞ ከኛ የሆነ effort እንደሚፈልግ በደንብ አላስብም ነበር። በቃ ትንሽ effort አውጥቼ በጣም ብዙ ገንዘብ እንደማገኝ ነበር ማስበው። ስለዚህ ኦንላይን ስራ ለማግኘት at least ሶስት ነገሮች ያስፈልጉናል ማለት ነው። አንደኛው point ምን invest እናድርግ ነው። Invest ልናደርጋቸው የምንችሉ ሁለት ነገሮች አሉ። አንደኛ ኦንላይን ስራ ለመስራት invest ልናደርገው የምንችለው time ኣችን ነው። ሁለተኛ ገንዘባችን ነው። ይሄ እንደየሰው ምርጫ ይለያያል። ስለዚህ እኔ በወቅቱ መጀመሪያ ኦንላይን ስራ ስጀምር ገንዘቤን ነበር invest ያደረኩት እና ገንዘብ invest ከማድረግ ነበር የጀመርኩት። ከዛ በዛ ሂደት ውስጥ ግን ብዙ skill ኦችን ብዙ ነገሮችን መማር ችዬ በጣም ራሴን ሊለውጡ የሚችሉ ብዙ ኮርሶችን ብዙ የተለያዩ ነገሮችን ማድረግ ችያለሁ። አሁን አሁን ግን ገንዘብ ሳያስፈልገን time ኣችንን ብቻ invest በማድረግ ልንሰራቸው የምንችላቸው ብዙ ስራዎች አሉ። ጊዜያችንን ብቻ በመጠቀም የተወሰኑ እኛ የምንፈልጋቸውን ወይም ደግሞ እኛ የምናስባቸውን ይሄን ብንሰራ ብለን ይሄን ብናደርግ ብለን የምናስባቸው ስራዎች ይኖራሉ እና እነዛን ስራዎች መስራት እንችላለን። ለምሳሌ skill based የሆኑ ስራዎች ማለት ነው። ከኛ የሚጠበቀው ፍላጎታችንን ወይም ደግሞ ምንድን ነው መስራት የምንፈልገው የሚለው መወሰን ብቻ የሚጠበቅብን ነው። በሳምንትም ሆነ በወርም ሆነ በቀንም የሆነች ሰዓት እማራለሁ ብሎ ወስኖ በዚህ ሰዓት የኦንላይን ስራ የሚሰራውን እማራለሁ ብሎ ካሰበ ሁል ጊዜ ያቺ ሰዓት የመማሪያ ጊዜ ማድረግ ይጠበቅበታል ማለት ነው። የዛኔ time ኡን invest አደረገ ማለት ነው። በቀን ይሄን ይሄን ልማር ብሎ progress ቢጀምር አንድ ሰው ወደ የሚፈልገው የኦንላይን ስራ ለመግባት አሁን በጣም ቀላል የሆነበት ጊዜ ነው። ሁለተኛውን point እናያለን ማለት ነው። አንድ ሰው ጊዜውን ወይም ገንዘቡን invest ካደረገ በኋላ ቀጥሎ ደግሞ እነዚህ ስራዎችን ምን አይነት platform ኦች ላይ ላግኝ ወይም ደግሞ እነዚህ ስራዎችን ምን ምን ተጠቅሜ ወደ ስራው ልግባ የሚለው ደግሞ ቀጣይ ነው ማለት ነው። ይሄን point online ስራ ስጀምር ባውቀው ኖሮ ምናልባት ብዙ ነገሮችን እጠቀም እንደነበር አስባለሁ እና ብዙ አይነት platform ኦች አሉ። ለምሳሌ የ freelance ስራዎችን ልናገኝባቸው የምንችላቸው እነ Upwork፣ እነ Fiverr freelance ስራ ልናገኝባቸው የምንችል ብዙ website ኦች አሉ። እነሱን በመጠቀም እዛ ላይ የሚመጡልንን የስራ አይነቶች እኛ በመረጥነው skill መስራት እንችላለን ማለት ነው። ቅድም time ኣችንን ሆነ ገንዘባችንን invest ካደረግን በኋላ ያገኘነውን skill አሁን እንግዲህ ወደ ስራ apply ማድረግ የምንጀምርበት time ነው ማለት ነው። ከዚህ በኋላ ደግሞ ሶስተኛ ደግሞ ይህን ሁሉ ነገር እንትን ካልን በኋላ ገንዘብ ወደ ማግኘት ደግሞ እንመጣለን። ሶስተኛው ነጥብ ገንዘብ ማግኘት ነው። ገንዘብ ስናገኝ ለምሳሌ ኦንላይን ስራ ሲባል ብዙ ጊዜ ብዙ ሰዎች ኦንላይን ስራ ስሰራ ገንዘቤ እንዴት እቀበላለሁ ብሎ መጀመሪያ የሚያስቡት ማለት ነው። ስለዚህ ለሱ መልስ ሊሆኑ የሚችሉ ነገሮች አሉ። አንድ ሰው ኦንላይን ስራ ከሰራ ገንዘቡን ሊቀበልባቸው የሚችሉ ብዙ platform ኦች አሉ። አንደኛው direct ወደ ባንክ ማስገባት ሊሆን ይችላል። ሁለተኛ ደግሞ የ crypto central exchange ኦች አሉ፣ እነ Binance፣ እነ Bybit፣ Bitget። እነዚህን በመጠቀም አንድ ተቋም፣ አሁን እንግዲህ አብዛኛው ተቋም የ crypto ን support ስለሚያደርግ ከነዚህ አንዱን የ central exchange ተጠቅሞ ገንዘብ መቀበል ይቻላል። ሌላኛው point ደግሞ virtual card ኦችን ወይም ደግሞ Mastercard ኦችን በመጠቀም ገንዘብ መቀበል እንችላለን። International account ኦችንም በመክፈት ማለት ነው። እነ Dukascopy፣ Swiss Bank ላይ መክፈት እንችላለን። በዛም መቀበል እንችላለን ማለት ነው። አሁን አሁን ገንዘብ ለመቀበል በጣም ከባድ አይደለም። PayPal ም አንድ አማራጭ ነው። ገንዘብ ሊቀበል የሚችል የ PayPal account እንዴት መክፈት ይችላል የሚል ቪዲዮ ሰርቼላችኋለሁ። እዚህ link ኡን ከስር ወይም መጨረሻ ከቪዲዮ መጨረሻ ላይ ያስቀምጥላችኋለሁ ማለት ነው። ስለዚህ ገንዘብ መቀበል በጣም አሳሳቢ ነገር አይደለም ማለት ነው። አሁን አሁን ኦንላይን ስራ ሰርቶ ገንዘብ ማምጣት በጣም ከባድ ነገር አይደለም ማለት ነው። ከቀላሉ ጊዜያችንን ወይም ገንዘባችንን invest ከማድረግ መጀመር እንችላለን። ኮርስ እየገዛን መማር ወይም ደግሞ በነፃም ጊዜያችን ብቻ invest በማድረግ ማለት ነው። ከዛ የተማርናቸውን ነገሮች ደግሞ apply ልናደርግባቸው የምንችላቸው ቦታዎች አሉ። እነ Upwork፣ freelance ስራዎች ከሆኑ፣ content ከሆነ እነ TikTok እና YouTube ማለት ነው። ከዛ ደግሞ ገንዘቦቻችንን ልንቀበልባቸው የምንችላቸው አሉ። Direct ወደ ባንክ፣ በ crypto መልክ እንደነ PayPal እንደዚህ እነዚህ ማለት ነው። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ subscribe ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።